سبحانه وتعالى، وأن تموت على لا إله إلا الله.
كل نفس.
ዛሬ ህይወት ካለ ነገ ሞት አለ። ዛሬ ደስታ ካለ ነገ ሀዘን ቤታችን ይገባል።
አንዳንዱ ሰው ይመጣና በሽታውን ያልተናገረ መድኃኒት አይገኝለትም፣ ችግራችሁን ለጓደኛችሁ ምናምን። ሐቢቢ፣ ችግርህን ለሰው አትንገር፣ ችግርህን ለፈጣሪ ብቻ አውራ።
Watch this!
Ashadu.
Ashadu. Adin Ross is now a Muslim.
Ilaha. Ilaha. Illallah. Illallah.
ሒስድ ምቀኝነት የቀልብ በሽታ ነው። አላህ ነጃ ይበለን። አላህ ምቀኝነትን ይህን ሒስድን ከቀልባችን አላህ ያውጣልን።
እሱም እስልምናን ተቀበለ። እሱ እስልምናን ከተቀበለ በኋላ ከእሱም ጭምር 34 ሰዎች በፎቶ ላይ እንደምትመለከቱ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁ የተለያዩ ቪዲዮችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ኢንሻአላህ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየት ስጡበት። በጣም የሚያሳዝን እንዲሁም ደግሞ የምንማማርበትን ቁም ነገር አነጋጋሪ ቪዲዮችን ይዤላችሁ ቀርቤያለሁ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን ወደ እርሱም ተመላሽ ነን። ታላቁ እንግዲህ አሊም ሼክ ከድር ሼክ ዳውድ ወደ አኪራ መሻገራቸውን ተሰምቷል። ይህም መረጃ ያጋራን ሀሩን ሚዲያ ነው። በአፋር ክልል ኢልምን በማስተማር ለረጅም ዓመታት ያገለገሉ ታላቅ አሊም ሼክ ከድር ዳውድ ዛሬ ማለትም ትናንት ጁምአ ወደ አኪራ መሻገራቸውን እንደተሰማ ነው እንግዲህ እየተነገረ ያለው። ሼህ ከድር እንግዲህ በህይወታቸው ረጅሙን ጊዜ ቁርአንን በማስቀራት ያስተላለፉ ሲሆን በርካታ ሰዎችን እስልምናን እንዲቀበሉ እንግዲህ እንዲሁም በርካታ መስጂዶች እንዲገነቡ ሰበብ ሆነዋል። ሀሩን ሚዲያ ለእሳቸው ጀነተል ፍርዶስ አላህ እንዲወፍቃቸው፣ ለመላው ቤተሰቦቹ ደግሞ መጽናናትን ይመኛል ብሏል። ይህ ያጋራን ሀሩን ሚዲያ ነው። እኛም እንግዲህ መልካም ስራቸውን አላህ ይውደድላቸው። ታላቅ አሊም ሼክ እንግዲህ በአፋር ክልል እስልምናን ያስፋፉ እንዲሁም ደግሞ ቁርአን ሲያስተምሩ የነበሩ፣ ብዙ ሰዎችን ያሰለሙ፣ ከዛም አልፎ ደግሞ ብዙ መስጂዶችን የአላህን ቤት ያስገነቡ ታላቅ ሼክ ናቸው። አላህ መልካም ስራቸውን ይውደድላቸው፣ በጀነተል ፍርዶስ እንዲያንበሻብሻቸው ዱዓ አድርጉላቸው ለማለት እወዳለሁ። አላህ አሊሞቻችንን ሼኮቻችንን ይጠብቅልን ኢንሻአላህ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ሒስድ ምቀኝነት የቀልብ በሽታ ነው። አላህ ነጃ ይበለን። አላህ ምቀኝነትን ይህን ሒስድን ከቀልባችን አላህ ያውጣልን። እኛ ላይ የሚመቀኙ ካሉንም በእኛ ላይም የተመቀኘብን ካለ አላህ የያዝልን። ምቀኝነት ከባድ በሽታ ነው። ምቀኝነት ወንድሞች እህቶች የኢብሊስ ባህሪ ነው። ምቀኝነት የአቡ ጃህል ባህሪ ነው። ምቀኝነት የየሁዶች ባህሪ ነው። ኢብሊስ አላህ ስብሓነሁ ወተዓላ አደምን የፈጠረ ጊዜ ስገድ ሲባል አልሰግድም አለ። ገና እየተፈጠረ ባለበት መርሐላ ላይ፣ እዛ እርከን ላይ ያለበት ባለበት ሰዓት ላይ ሲናገሩ ዑለማዎቹ ምቀኝነቱ ያዘው፣ ውስጡ ሌላ በሽታ መጣበት። አላህ ያዘዘው ጊዜ ግን እምቢ አለ። وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين። እምቢ አለ። ሁሉም ሰገዱ። ከካዲያን ሆነ አለ። ኩራት ይዞት أنا خير منه፣ እኔ ከሱ የተሻልኩ ነኝ አለ። خلقتني من نار وخلقته من طين፣ እኔን ከእሳት ፈጠርከኝ እሱን ከጭቃ ፈጠርከው፣ ማን ነው የሚበልጠው አለ። ምቀኝነት ሒስድ አቡ ጃህልን አቡ ጃህል ያደረገው ምቀኝነት ነው። የአቡ ጃህል ጎሳ በኒ መኽዙም ይባላል። የነቢዩ ዓለይሂ ሰላቱ ወሰላም በኒ ሐሽም ነው። በኒ መኽዙም እና በኒ ሐሽም ይፎካከሩ ነበር። ሐጃጆች ሁጃጅ ሐጅ ለሐጅ የመጡ ሰዎችን ሲያበሉ አበላን አለ፣ ሲያጠጡ አጠጣን፣ ሲያለብሱ አለበስን፣ እንዲያደረግናል። ከኛ መካከል ነብይ መጣ አሉ። ይሄን እንዴት እንቀበላል? አቡ ጃህል ምቀኝነት ይዞት የዩሱፍ ወንድሞች ያን ሕፃን ልጅ ዩሱፍን ዓለይሂ ሰላም ምንም ሳይራሩለት ምንም ሳያዝኑለት እዛ ጉድጓድ ውስጥ የከተቱት በምቀኝነት ነው። ምቀኝነት ከባድ በሽታ ነው። አላህ ነጃ ይበለን።
አላሁመ አሚን ያ ረብል ዓለሚን። ኢንሻአላህ በሰማነው የምንጠቀም ያደርገን። ብዙዎቻችን ጋር ያለ ትልቁ ችግር ነው። ስለዚህ እኛ ጋር ካለ አላህ ነቅሎ ያወጣልን ይህንን ምቀኝነት ማለት ነው። እንዴት ነው ያጀማ በሰው ውድቀት እንዴት ልንደሰት እንችላለን? ሱብሃነላህ፣ ይህን ማድረግ የለብንም። እንግዲህ ትልቁ አቡጃህልን አቡጃህል ያስባለው ምቀኝነት ነው። ሱብሃነላህ፣ ሂዝድ አላህ እንደዚህ አይነት ተንኮለኞችንም ጓደኛም ካለን እንዲሁም በዙሪያችን ሰዎች ካለን አላህ ነቅሎ ያወጣልን። እኛም በሰው ደስታ እንጂ የምንደሰት በሰው ክፋት በሰው ውድቀት የምንደሰት አድርገን መልካም ከሚሰሩት ሰዎች አድርገን አላህ በጀነት ያገናኘን ኢንሻአላህ። እንደተጠቀምንበት ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
አንዳንዱ ሰው ይመጣና በሽታውን ያልተናገረ መድኃኒት አይገኝለትም፣ ችግራችሁን ለጓደኛችሁ ምናምን። ሐቢቢ ችግርህን ለሰው አትንገር። ችግርህን ለፈጣሪ ብቻ አውራ። ችግርህን፣ መከራህን፣ የሚያምህን፣ ህመምህን፣ ብሶትህን ከሱ ጋር ብቻ contact አድርግ። ሊፈታልህ የሚችለው እሱ ብቻ ነው። የሰው ልጅ ችግርህን ሊፈታልህ አይችልም። በምንም ተአምር ሊፈታልህ አይችልም። ብዙዎቹ እንደዛ ይመስላቸዋል። ምናልባት ቀረብ ብሎ ምንድን ነው ችግርህ ብሎ ከጠየቀ የአንተ ችግር አሳስቦት ሳይሆን ሚስጥሯን ለማወቅ ነው፣ ምን እንደከፋ ለማወቅ ብቻ ነው። ከዛ በኋላ በየሰው ያንሸራሽርልሃል። እግር ብላ በሉት።
እግር ብላ በሉት አላለም። ማሻአላህ። በነገራችን ላይ ልክ ነው ወላሂ። በየትኛውም ቅጽበት ብንሆን ማንኛውም ሰው እስኪ ችግሮቻችሁን የነገራችሁ ሰዎች ብዙ ሰዎች ባይባሉም አብዛኛ 90 80 ምናምን percent ወላሂ ችግሮቻችሁን ሰምተው ለሰዎች ያካፍሉባቸዋል፣ ለሰዎች ይዘሩባቸዋል ማለት ነው። እና በየትኛውም ቅጽበት ችግሮቻችንን እንዲረዳን ስንፈልግ አላህ ጋር ብቻ contact ማድረግ ያለብን። ሁሉን ነገር ከአላህ መጠየቅ አለብን። አላህ ደግሞ ሁሉን ነገር ያደርግል። የእውነት ወላሂ ሱመ ወላሂ አምርረን ከጠየቅነው አላህ ሁሉን ነገር ያደርግልናል። ጀማ ይህን ቪዲዮ እንመልከትና አዳምጥና አንድ ቪዲዮ ጋብዛችኋለሁ። ሱብሃነላህ።
ዛሬ ህይወት ካለ ነገ ሞት አለ። ዛሬ ደስታ ካለ ነገ ሀዘን ቤታችን ይገባል። ዛሬ ጤነኞች ከሆንን ነገ በህመም መሰቃየታችን አይቀርም። ዛሬ ካገኘን ነገ ማጣታችን አይቀርም። ዛሬ የከበረ ሀብታም የሆነ ነገ ይደህያል። ዛሬ ሰላማዊ አየር ይተነፍስ የነበረ ነገ በጦርነት ይታመሳል። ልክ እንደ ሰሜኑ የሀገራችን ክፍል ማለት ነው። ሁለት ተቃራኒ ነገሮች የዱንያን ህይወት ከበዋታል። ሁልጊዜ ሰላም እንጂ ረብሻ ባይኖር፣ ሁሌ ማግኘት እንጂ ማጣት ባይኖር፣ ሁሌ ደስታ እንጂ ሀዘን የሚባል ነገር ባይኖር ኖሮ ማን ነው አኼራን የሚያስብበት ጊዜ የሚኖር?
ማንም የለም። ሱመ ወላሂ ሱመ የሚገርም ነው። አንድ ቪዲዮ ላስደምጣችሁ። በየትኛው ቅጽበት እንደምንሞት አናውቅም። ሱብሃነላህ። ይህንን ቪዲዮ ሳይ ወላሂ በጣም ነው የደነገጥኩት። ኩጥባ እያደረገ ነው እንግዲህ እንመልከት እስኪ በጋራ ሱብሃነላህ።
ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما. والتوحيد عباد الله ألا تشرك بالله سبحانه وتعالى وأن تموت على لا إله إلا الله.
ሱብሃነላህ ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ተመልከቱ፣ በየትኛውም ቅጽበት እንደምንሞት አናውቅም። እኛ የአላህ ነን፣ ወደ እርሱም ተመላሽ ነን። እንግዲህ ኩጥባ እያደረገ ነው፣ ግን ደስ የሚል አሟሟት አለ። በነገራችን ላይ የማትጸጸቱበት ሁኔታ በኸይር ስራ ላይ እያለን ብንሞት ሱብሃነላህ ትልቅ ኒዕማ ነው። ይህን እንግዲህ አላህ ላደለው ብቻ ነው የሚሰጠው። አሁን ላይ የተለያየ ዓለም ውስጥ የገባን ሰዎች አለን። እየጨፈርን የተለያዩ አላህን እያመፅን ወንጀል እየሰራን ብንሞት በዚህ ልክ ተመልክታችሁታል። ያጀማ ራሳችን ልንፈትሽ ይገባል። እንደዚህ አይነት ነገራቶች የምናደርግ አላስፈላጊ ድርጊቶች የምናደርግ ሰዎች ራሳችን ልንፈትሽ ይገባል። ከዛ ከማንነታችን ልንወጣ ይገባል። ወደ አላህ ልንመለስ ይገባል። ስለዚህ ማንኛውንም ወንጀል ነገራቶችን ስንፈጽም አላህን ማስታወስ ይኖርብናል። እንግዲህ ይሄ ወንድማችን ኩጥባ እያደረገ ባለበት ሁኔታ ስለ ሞትም እያወራ ነው። ሱብሃነላህ አላህ ወሰደው። ሱብሃነላህ አላህ ይርሐመው፣ አላህ የጀነተል ፍርዶስ ያድርገው። ይህ የሚያስተምረን ትልቅ ትምህርት አለ። በህይወታችን ጥሩ ነገር ሰርተን ለማለፍ እንሞክር ለማለት እወዳለሁ። ኢንሻአላህ እንደተጠቀምንበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
Watch this!
Ashadu. Ashadu.
Adin Ross is now a Muslim.
Ilaha. Ilaha. Illallah. Illallah.
He's taken his shahada.
Ashadu. Anna. Anna. Muhammadan. Muhammadan. Rasulullah. Rasulullah.
Welcome to Islam, brother. Please.
ሙስሊም የሆናችሁ በሙስሊሞች ስነ ምግባር የምትኮሩ በሙሉ ይህን ቪዲዮ እስከ መጨረሻው ተከታተሉኝ። ቪዲዮን copy link፣ share፣ repost እያደረጋችሁ አዳርሱት። በአንድ ወቅት በእስር ቤት ውስጥ የሚገኙ እጅግ ጸባያቸው አስቸጋሪ የነበሩ ሰዎች እስልምናን እየተቀበሉ ጸባያቸው ሲስተካከል የእስር ቤቱ አዛዥ አየና አላህ ወደ ቀጥተኛው መንገድ ሲመራው እሱም እስልምናን ተቀበለ። እሱ እስልምናን ከተቀበለ በኋላ ከእሱም ጭምር 34 ሰዎች በፎቶ ላይ እንደምትመለከቱ እስልምናን ተቀበሉ። በእስር ቤቱ ታሪክ የመስገጃ ቦታ ተሰጥቶ አያውቅም ነበረ። በእነሱ ሰበብ እስር ቤቱ የመስገጃ ቦታ መስጊድ ተሰጣቸውና ፍጹም ሰላማዊ ሆነው ሰላታቸውን፣ አላህን መገዛት፣ ቁርአንን ማንበብ ጀመሩ። ሱብሃነላህ። ይሄ ወንድማችን ደግሞ እህትህን ገላሃል ተብሎ ታስሮ እጅግ የአይምሮ መጨናነቅ ውስጥ ገብቶ ታስሮ ነበር። እስሩንም ጨርሶ ሲገባ የአይምሮ ሕክምና የሚያገኝበት ቦታ ተወሰደ። አላህ ሲያገራለት እስልምናን ተቀበለ። ወዲያው ግን ቁርአንን ማንበብ ጀመረ። ፍጹም ህመሙ ከዛ ሁሉ ጭንቀቱ ተገላግሎ ሰሞኑን በሰጠው interview እስልምናን ከተቀበልኩ በኋላ ፈጽሞ ሰላማዊ ሰው ሆኛለሁ ብሏል። ትላንት ስለተገደለው፣ ወንጀል ሳይሰራ ስለተገደለው ወንድማችን ሁላችሁም ሰምታችኋል። እሱ ከተገደለ በኋላ ትላንት የለቀኳት ልጅም ጨምሮ ብዙ ሰዎች ወደ እስልምና፣ የሙስሊሞች ጥንካሬ ወደ እስልምና እየጠራቸው ብዙዎች እስልምናን እየተቀበሉ ነው። ሙስሊም የሆናችሁ ሁሉ እኛ የተሰጠን ትልቅ ጸጋ ነው። አላህ የወደደውን ብቻ ነው እስልምና የሚሰጠው። ሙስሊም የሆናችሁ አልሐምዱሊላህ እያላችሁ comment አድርጉ። ቪዲዮን copy link፣ share፣ repost እያደረጋችሁ በደንብ አዳርሱ።
አላሁ አክበር፣ አላሁ አክበር፣ ማሻአላህ። እንግዲህ ይህ ወንድማችን ያለ ጥፋቱ ተገድሏል። አላህ ይርሐመው፣ አላህ ጀነተል ፊርዶስ ያድርገው። በሱ ምክንያት ብዙ ሰዎች ወደ እስልምና እየጎረፉ ያለበት ሁኔታ ነው የሚያሳየው። እንግዲህ ብዙዎች 34 ሰዎች እንግዲህ እስልምናን ተቀብሏል። የመስጊድ ሶላት የሚሰግዱበት ቦታም ተሰጥቷል። ከዛም አልፎ እኛ በተጨቆን፣ እኛ በተገፋን ሰዓት ብዙ ሰዎች ወደ እኛ እየጎረፉ ያለበት ሁኔታ ነው። አላሁ አክበር በሉ በ comment። ማሻአላህ። በዳይ ከምትሆን ተበዳይ ሁን ይባል የለ። ስለዚህ ኢንሻአላህ ለማንኛውም በጣም ደስ ብሎኛል። ያ አይምሮን ያመመው ልጅ ተመልክታችሁታል ማለት ነው። በዛ ልክ ማሻአላህ ደስ ይላል። ወደ ቁርአን ስትመለሱ፣ ሙሉ በሙሉ ወደ አላህ ስትጠጉ ሁሉ ጭንቀታችሁ፣ ሁሉ ነገራቶቹ እርግፍ ብሎ ይጠፋል። ተኖ ነው የሚጠፋው፣ የት ገባ እስክትሉ ድረስ ማለት ነው። አላሁ አክበር በሉ ሁላችሁም በ comment ኢንሻአላህ። ወደ ላይኛው ቪዲዮ አለፍኩላችሁ።
ታመህ ለረጅም ጊዜ አልጋ ቁራኛ ሁን። ያለህን ነገር ሁሉ አጥተህ ነጥተህ ችስታ ሁን። በተለያዩ ጭንቀቶችና ሐዘኖች ምክንያት ራስህን ጣል። ከዛ አጠገብህ ያሉትን ሰዎች በሙሉ ተመልከታቸው። አብዛኛው አይኖርም ይታወቃል። ግን በዛ ሰዓት ያንን አስቸጋሪ ጊዜ አብሮህ የሚያሳልፍ፣ አብሽር እያለ እየደገፈህ ያንን ጭንቅ ጊዜ የሚያሳልፍህ አካል ግን በሕይወትህ ላይ ንጉሥ አድርገው። ልብህ ውስጥ የተለየ ክፍል ስጠው። ምክንያቱም በደህና ጊዜ አብዛኛው ሰው ደህና ምላስ አለው። ብዙ ጥሩ ነገሮችን ይናገራል፣ ይከባሃል፣ ያጨበጭብልሃል። በጣም አስቸጋሪ time ህ ላይ ግን አብዛኛው ሰው አይኖርም። المواقف لا تكذب ይላል ነጂብ መሕፉዝ። ክስተቶች፣ አስቸጋሪ ወቅቶች አይዋሹም። ማን ትክክለኛ ወዳጅህ ማን ደግሞ አስመሳይ እንደሆነ ይገልጻሉ ይላል። ለምን ይመስልሃል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስለ ኸዲጃ ሲያወሩ ማ አብደለኒ አላሁ ኸይረን ሚንሃ፣ አላህ እንደሷ አይነት አልተካልኝም፣ ከሷ የተሻለ ማንንም አልተካልኝም ብለው ሲናገሩ በጣም አስቸጋሪ በሆኑ ሁኔታዎች በገጠማቸው ሰዓት ምርኩዝ ሆና ያሳለፈችላቸው ትልቅ እንስት በመሆኗ የተነሳ ነው። ምክንያታቸውን ሲናገሩ ሰዎች እኮ እኔን ሲያስተባብሉኝ እውነት ብላኝ ተቀብላኛለች። በዛ አስቸጋሪ ጊዜ ብቻቸውን በነበሩበት ጊዜ ወዋሰትኒ ቢማሊሃ ኢዝ ሐረመኒ ናስ፣ ሰዎች ሲከለክሉኝ እሷ እኮ በገንዘቧ ደግፋኝ ነበር ለዚህ ዳዕዋ እያሉ ይናገሩ ነበርና ከዓመታት በኋላ እሷን እያስታወሱ በትዝታ መዝገባቸው ላይ አስቀምጠው ፍቅሯን ሲናገሩ ሩዚቅቱ ሑበሃ፣ ፍቅሯን ተሰጥቻለሁ ሲሉ የነበረው እርግጥም አስቸጋሪ በሆነ ጊዜ ውስጥ የነበረች እንስታቸው በመሆናቸው የተነሳ ነው።
የማይካድ እውነት ሱብሃነላህ። እንደዚህ አይነት ሰው በዚህ ዘመን አለ ግን ካለ ሰየው ለእኔም ለእናንተ ሚስጠን፣ በሰማነው የምንጠቀም ያድርገን። ስለዚህ ጥሩ ለመሆን እንሞክር። ሰዎች ሲያገኙ ብቻ ከጎናቸው ልንሆን አይገባም። ሲያጡም በደስታቸውም በሀዘናቸውም ጊዜ ከጎናቸው ልንሆን እንደሚገባ አስተምሮናል። ኢንሻአላህ ይህ ከነቢያችንም የመጣ ታሪክ ነው። ስለዚህ እንግዲህ ጥሩ ለመሆን ሞክር ለማለት እወዳለሁ። የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንደዚህ አይነት ቪዲዮ ይደርሳችኋል። ሁሌም subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።